በሰሞኑን ብቅ ያሉ እንግዶች ነበሩን። እንግዲህ በተለያየ የህይወት መስመር ላይ የሚጠፋፉ ሰዎችን እዚህ ሀሳባቸውን ያቀርባሉ። የሚፈልጓቸውን ሰዎች እከሌን እከሌን እያሉ ይጠቅሳሉ። ዛሬ ደግሞ መልሰን ጠርተናቸዋል። እጃችሁ ከምን ልንላቸው ነው። ጸግዬ፣ በቅድሚያ እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። ያው እናስታውሳለን ይህን ፕሮግራም በጣም በቅርቡ ስለነበረ ሄኖክ ካላዩና አክስቱ እንዲያውም በጣም ብዙ ሰው ወዷት እንደዚህ ነው አክስት የሚሉ በጣም የተለያዩ አስተያየቶችንም ስናይ ነበርና ሄኖክ አባቱን ነበር የሚፈልገው። ትንሽ ፕሮግራሙ ማስታወስ ይኖርብናል አይደለ?
እውነት ነው።
እንኳን ደህና መጣችሁ ካሉም በኋላ እንግዲህ ለተመልካቾች ደግሞ ትንሽ ፕሮግራሙን ምን ነበር የሚለውን አስታውሰን ተመልሰን እንመጣለን።
ያው ስለ አባቴ ምንም ነገር አልተነገረኝም። በፎቶ ደረጃ ብቻ ነበረ የማውቀው። ግን እናቴ ያው ለእኔ ብዙ ነገር አድርጋለች። ያው ፌስታልም ሽጣም የተለያዩ ነገርም ጽዳትም ሰርታ ማሳድጋኛለች። ያው ሰው ሁላ ሲያየኝ ያው የሀብታም ልጅ አድርጎ ነው እንትን የሚያየኝ የነበረው። የምታለብሰኝ እንደ በቃ አጠራቅማ ለእኔ ነበር የምታደርገው፣ ለራሷ ሳታደርግ ለእኔ ነበር የምታደርገው። እና ያው
እናትህን በደንብ ታስታውሳታለህ?
ለአባትህ ማስተላለፍ የምትፈልገው መልእክት ካለ ንገራቸው እስኪ፣ ስማቸውን ጠርተህ ፊት ለፊት።
ያው መተህ ብታገኘኝ ያው ደስ ይለኛል። ያው አላቅህም፣ አንተም ደግሞ ያው የኔን አድራሻ አይተህ ብትመጣና ብታገኘኝ ደስ ይለኛል። ሌላ ምለው ነገር የለም።
መልካም፣ እንግዲህ ያያችሁትን ይመስል ነበር። ሄኖክ አባቱን አቶ ካላዩን የሚፈልግበትን ሀሳብ አቅርቦ ነበር። ምናልባት ቤተሰብም በአባት ወገን ሌሎች ቤተሰቦችም ካሉ አለሁን እዚህ የት ናችሁ ብሎ ሀሳብ አቅርቧል። ዛሬ ደግሞ ያው እጃችሁ ከምንላቸዋለን፣ እኛም ጋር ያለ ነገር ካለ ደግሞ እንጫወታለን ማለት ነው። በድጋሚ እንኳን ደህና መጣችሁ ሄኖክ። አሁን እረፍት ነው አይደለም? 12ኛ ክፍል ላይ ነው ያልከው? ወደ 10 ሁለት መርቅ ይላለሁ በአንዴ። ግን ፕሮግራሙ አየር ላይ ከሄደስ በኋላ የእነሱም ስሜት በተለይ ሄኖክ ማለት ጽጌ ስሜቱን ጠይቀው።
ምክንያቱም አዎ አንዳንዴ በዙሪያችሁ ያሉ ሰዎች እንኳን ይሄንን ነገር ላያውቁ የሚችሉ ሰዎች ይኖራሉ እና እንደ እንግዳም እንዲህ ቲቪ ላይ ሲያዩዋችሁ እንዴ እንደዚህ ነው እንዴ የሚል አለ አይደለ? አንዳንድ ምላሾች ይኖራሉ እና እንደዚህ አይነት ነገር አስተናገዳችሁ ፕሮግራሙ ከተላለፈ በኋላ?
በጎረቤት አዎ ብዙ እንትን አሉ፣ ብዙ አስተያየት ይሰጣሉ፣ ያው ያመሰግኑኛል።
ሄኖክስ?
አዎ ጓደኞቼ ጠይቀውኝ ነበረ። ያው ታሪኩን አያውቁትም። እናት አባት እንዳለኝ ነው የሚያውቁት እነሱ ግን ይህን ታሪክ አያውቁትም ነበረ። ጠይቀውኝ ነበረ፣ አናግሬያቸው ነበረ፣ ነግሬያቸዋለሁ።
ስለዚህ እንግዲህ ያው ይሄ ወንበር ሲቀየር ይላሉ እኮ አይደለ አንዳንድ ተመልካቾቻችንም እና አዲስ ነገር ይኖራል። እስቲ ምንድን ነው የሚኖረው የሚለውን ነገር እኛም ነው አብረን ነው የምናየው።
የመጡ እንግዶች አሉ አይደል ጸግዬ?
እስኪ እንግዲህ ያው ቤተሰብ ዘመድ
ቤተሰብ አዎ ዘመድ አዝማድ መጥቷል። እስኪ እንቀበላቸው።
ሰላም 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 ተባባሉ።
መልካም፣ አረፍ አረፍ በሉ፣ አረፍ አረፍ በሉ። እናመሰግናለን። እንግዲህ ደስ ብሎናል። ያው ቤተሰብ ነን ያሉ ሰዎች መጥተዋል። ማናቸው የሚለውን ያው መጀመሪያ እንስማቸው ብለን ነው አይሻልም?
እንተዋወቅ አይደለ?
እንተዋወቃቸው። አዎ።
ከእርስዎ እንጀምር።
መሰረት ደጀን ይባላለሁ። የካላዩ ባለቤት ነኝ።
መልካም። ሄኖክና አባት። እሺ።
እሺ።
ዳናይት ካላዩ እባላለሁ። ሶስተኛ ልጁ ነኝ። አራተኛ ልጁ ነኝ።
አራተኛ።
አዎ።
መልካም።
ከኔ አንድ ታላቅ ወንድም አለን።
እሺ።
ሮቤል ካላዩ ይባላል። ሁለት እህቶች ደግሞ መቀሌ ላይ አሉ። ማህደር ካላዩና ዳሀብ ካላዩ የሚባሉ አሉ።
ስለዚህ ወይዘሮ መሰረት ልጅ ነው የምትሆኘው አንቺም?
አዎ፣ የእሷ ልጅ ነኝ።
ወይዘሮ መሰረት አራት ልጆች አሉ ማለት ነው።
አይ፣ ሁለት ልጆች።
ሁለት አሉ።
ሁለቱ እዛው የተወለዱት ናቸው። መቀሌ የተወለዱት ናቸው።
እሺ።
ሁለት ደግሞ ወሊሶ ላይ ያሉ ታናናሾቹ ማለት ነው። የእሱ ታናናሾች።
የእውነት?
ኧረ የሄኖክ ታናናሾች።
ታናናሾችም አሉት። ስለዚህ አንቺ እህቱ ነሽ ማለት ነው።
አዎ፣ እኔ ታላቁ ነኝ።
እቅፍ እንዴ!
ምክንያቱም እሱም ከልብ ሆኖ ያላቀፈው አንቺም ስላልተዋወቃችሁ ነው። አዎ፣ ማን ምን እንደሆናችሁ ስላላወቁ ነው።
ስላልተዋወቁ ነበር። ማን ናቸው?
መልካም ወይዘሮ መሰረት እንኳን ደህና መጡ በድጋሚ።
እንኳን ደህና ቆያችሁ።
መልካም።
ስለ ሄኖክ ሰምታችሁ ታውቃላችሁ? ሄኖክ መኖሩን ታውቃላችሁ? ስለሱ የምታውቁት ነገር ነበረ?
በአሁኑ ነው እንጂ እኔ ምንም የማውቀው ነገር የለም። በአሁኑ በእናንተው ሚዲያ መጥቶ በሱ ነው የማውቀው እንጂ ሌላ የማውቀው ነገር የለም።
አይዞ ሄኖክዬ፣
እየተንቀጠቀጠ ነው።
አይዞህ ሄኖኬ።
አይዞ አይዞ
ህይወት አለች። ትሰሚ ነበር?
አይዞ ሄኖክ።
አናውቀውም። እኛም ሳምንት ነው ያየነው።
አሀ፣ የአባታችሁን ፎቶግራፍ ስታዩ
አዎ፣ እና የአባቱን ስም ተሳስቶ ነበረ። ካላዩ ገብረ ማርያም ነበር ያሉት። ካላዩ ታፈረ ነው።
ነው እንደዛ ነው።
እና ፎቶ ስናይ ነው ያወቅነው።
አሀ፣ እነሱ ጋር ያለ ፎቶ እናንተ ጋርም አለ?
አለ።
አይደለም፣ father መሆኑን ያወቅነው የእሱ ፎቶ ስናይ እያየን አልነበረም እና ሰው ደውሎልን ኢቢኤስ ላይ አድርጎ ምናምን ብለውን ስናደርግ ልክ እኔ ሳደርግና የ father ፎቶ ሲመጣ ተገጣጠመ።
አዎ።
ከዛ ሙሉ ስንሰማው እሱ የእሱ ልጅ እንደሆነ ሄኖክ የሚባል ልጅ እንዳለው አወቀ እንጂ አናውቀውም።
ከዛ ፊት ምንም አይነት መረጃ የላችሁም?
ምንም የለም።
አሀ፣ የስም ስህተት ነበር ማለት ነው።
አዎ፣
የአባት ስም።
የአባት ስም ስህተት።
ካላዩ ታፈረ ገብረ ማርያም
ካላዩ ታፈረ
ውብነህ ነው የሚባለው።
እርግጠኛ አልነበራችሁም ስሙ እንደዛ እንደነበረ?
የአባት ስም ያው እሱ ባለኝ እንጂ አላውቅም እኔ።
አሀ፣ ፎቶግራፉ ነው ያላችሁ።
ፎቶግራፉ አለ። የአባት ስም ግን ትክክል ነው። አሁን እሷ እንዳለችው አይደለም።
እኛ አንድ ባለፈው አንድ ፎቶ ነበረ። ስንት ፎቶ ነበር ያመጣኸው?
አለ።
እስቲ የባለፈው
ይዘኸዋል? የባለፈው እስቲ ሄኖክ ደግሞ እነዚህን ፎቶዎች ያቸው። እነሱ ደግሞ እህትህ አባትህ ናቸው ብላ ያመጣቻቸው ፎቶዎች አሉ፣ እንድታያቸው ነው። አንተ ጋር ያሉትን already እነሱ ስላዩት ይህን እንዲያያችሁታል ባለፈው።
አዎ፣ ይሄንን ያየነው በዚህ ነው ያወቅነው።
ይሄንን ያየነው።
አዎ።
ጭቱ ላይ ወንጪ ወረዳ ሲሰራ አትክልትና ፍራፍሬ ላይ ነው የሚሰራው።
እዛ የተነሳው
አሀ፣
የግብርና ባለሙያ ነው። እና እዛ ሲሰራ ነው።
ይሄኛው እዛ ነው።
ስለዚህ ፎቶ ተመሳሳይ ነው አይደለ? ራሳቸው ናቸው።
ራሳቸው ናቸው።
ስለዚህ በሁለቱም ቤተሰብ ተረጋግጧል አይደለም? በፎቶም በታሪክም። መልካም እውነት ነው። እንግዲህ ከፎቶግራፍ በላይ ትልቅ ማስረጃ የለም። ፎቶግራፍ ደግሞ ብቻ ሳይሆን ሁለቱም ቤተሰቦች ጋር ያሉ መረጃዎች፣ በቃል የሚነገሩ ወይ በጽሁፍ ያሉ መረጃዎች ደግሞ አንድ ላይ ስሙሙ ሲሆኑ ፈላጊውና ተፈላጊው ቤተሰብ ለእኛም እረፍት ይሆነናል ማለት ነው። ተገናኙ የሚለውን ነገር ለተመልካችም ለማብሰር ይመቸናል። መልካም።
አዎ፣ ያው እንግዲህ ወይዘሮ መሰረት እንዳሉት እንግዲህ የእርሳቸው ባለቤት ነው። ግን ያው ፕሮግራሙን የባለቤቱን ፎቶግራፍ ሲያዩ ነው ሄኖክ እንዳለም ያወቃችሁት ሁላችሁ። ያው ሄኖክን ባለፈውም እንደሰማችሁት በጣም የአባቱን ያው እናቱንም በልጅነቱ ስላጣ የአባቱን ዘመዶች በጣም ይፈልግ ስለነበረ ዛሬ ደስ ብሎታል ብለን እናስባለን። ያው ድንጋጤ ላይ ቢሆንም ሄኖክዬ ተረጋጋሽ፣ አይዞህ፣ ተረጋጋ፣
አዎ አዎ፣ ድብልቅልቅ ያለ ስሜት ነው የሚሆነው። ይገባናል። ሄኖክ ያብሽር፣
አይዞህ፣ ተረጋጋሽ።
አይዞህ። ከምንም ነገር እንግዲህ አክስት እናትህ አርፈዋል በልጅነት፣ ግን መልካም አክስት ስላለ ባለፈው በተናገርከው መልኩ አይደለ በጥሩ ሁኔታ አድገህ ትምህርትንም በጣም የደረጃ ተማሪ ሆነ እዚህ ደርሰሃል። ይሄ ቀላል ነገር አይደለም። ባለፈውም ብለናል፣ እድለኛ ነህ ብለናል አይደለ? ዛሬ ደግሞ ተጨማሪ ቤተሰብ ተጨምሮልሃል። እህትህን አግኝተሃል። ሌሎች ደግሞ ስንት አሉ ነው ያልሽን?
አራት እህትና አንድ ወንድ።
አራት እህትና አንድ ወንድም።
ዘመደ ብዙ ነው።
አዎ፣ ዘመደ ብዙ ነው።
እሺ፣ ያው እንግዲህ ወይዘሮ መሰረት ሁሉንም ታሪክ የሚያጫውቱን ይመስለናል።
አዎ።
እንግዲህ ሲፈለጉ የነበረው አባት አቶ ካላዩ አልመጡም እና ምንድን ነው የተፈጠረው? እስኪ ያጫውቱ።
እንግዲህ ካላዩ በዚህ በእንትን አጋጣሚ ታሞ በህመም በ2012 የደብረ ዘይት ዕለት አረፈ። አርፎም ያው እንግዲህ የቀብር ስነ ስርዓቱ ደግሞ ወደ መቀሌ ወስደን እኔና ይሄ አሁን የቀረው አንድ ታላቅ ወንድም አለ፣ እሱ ከሱ ጋር ወስደን እዛ የቀብር፣ እሷም ደግሞ የሁለት ልጆች እናት ወሊሶ አለች የተባለችው ገነት ልመንህ የሚባል ጓደኛ ሆነን ይዘን አስክሬኑን ወስደን እዛ መቀሌ ነው የቀብር ስነ ስርዓቱ ተፈጸመው። እና እንግዲህ አሁን ለጊዜው በህይወት የለም ካለ እንደዚህ አይነት ነገር ነው የተፈጠረው። እንግዲህ እነሱ ደግሞ ቀርቶ መገናኘታቸው ትልቅ ነገር ነው። ቢኖር እንግዲህ እቺ ልጅ በጣም ትወተውት ነበረ። እሱን ትጎተጉተዋለች። ወንድሞች እንዳሉኝ እህቶች እንዳሉኝ እስኪ አስተዋውቀኝ እያለች ሁሌ እንትን ትለዋለች። ራሷን ካወቀች በኋላ ማለት ነው። ማለት እዚህ ወደ ወሊሶ ለትምህርት ገብታ እንትን ስትል አስተዋውቀኝ ብላ ስትል ቆይ ትምህርትሽን እንትን በይ፣ ቆይ ፈተና ተፈተኝ ምናምን እያለ እንትን ይላታል። እንዲሁ እያለ በቃ በአጋጣሚ ትንሽ ህመም ገጠመው። ብዙም እንትን አላለም። ብቻ እኔ እንጃ የ15 ቀን ህመም እንትን እንኳን አልሆነም ሞተ። ያው እለቱ በዓል ነበረ፣ ደብረ ዘይት ነው። እንደዚህ ያረፈ ብለው ደወሉልን። መተን እንትን ስንል ያው አስክሬኑ መግባት አለበት። ደካማ አባትና ደካማ እናት ደግሞ እዛ አሉት
አሉ። አሁን በህይወት?
አሁን እንግዲህ እሱ ከሞተ በኋላ ነው ሁለቱም ያረፉት። የቀብር ስነ ስርዓቱም እዛው ተፈጸመ። ከዛ በኋላ ነው እንግዲህ እነዛ እናትና አባቱ ደግሞ ያረፉት አዎ መቀሌ።
መቀሌ ነው።
እና ከዛ ወዲህ ልጆቹ
እሺ ወንድሜ፣ እሺ አይዞህ። እሺ እሺ፣ ስሜቱ ይገባናል።
አጎቶች አሉት፣
ከባድ ነው። እሺ
አክስቶች አሉት። እንግዲህ እሱ ቀኑ ሆኖ እንትን ካለ እህት ወንድሞቹ አሉ። በእነሱ ተጽናንቶ ማደግ ነው እንግዲህ ምን ይደረጋል።
እሺ
እነዚህም በህፃንነታቸው ነው እሱ እንትን ብሎ የሄደው። እኔም ያው አንተ አክስትህ እንዳሳደገች እኔም ለብቻ ነው ያሳደግኳቸው እነዚህ ልጆች። በአጋጣሚ ሁኔታዎች አልተመቻቹለትም። ለካላዩ ሲኖር መልካም ሰው ነበረ፣ ግን እንግዲህ chance ነው። ምንም ነገሮች አልተመቻቹለትም። እንደው እንትን እንዳለው አልሆነለትም።
አይዞሽ፣ በርታ ማለት ነው ያለብሽ። እሺ
ተጽናንቶ ያው እድለኛ ነህ ደግሞ አሉ ወንድሞች አሉ፣ እህቶች አሉ፣ አክስት አጎት አለ። ለጊዜው እንግዲህ በዚህ በእንትኑ ምክንያት ነው መገናኘት ያልተቻለው እንጂ እንደዋወል ነበረ። ከእንትኑ ከዚህ ከረብሻው በኋላ ነው እንግዲህ ከመቀሌ ካሉት ጋር መገናኘት ያቃተን እንጂ። እና እንግዲህ እግዚአብሔር የፈቀደው ነው የሚሆነው።
አዎ እውነት ነው።
ፍቅሩን እያገኘው እያለ ሳልጨርስ በጣም ሳልጠግበው ነው ያረፈውና በጣም ነበር የምፈልገው። በፊት ላይ አመያም ወደ ወሊሶም ሳላልፍ አመያ እያለን እየተመላለስን እንጠይቀው ነበር። ከዛ ከሞተር ላይ ወድቆ የታመመ ሰዓት ነበረ። ከሞተር ላይ ወድቆ የታመመ ሰዓት መተን እየጠየቅ ነው እያለ በቃ በየሳምንቱ ምናምን ታመጣን ነበር። የሆነ ሰዓት ላይ ወደ ወሊሶ እየመጣን እያለ በሞተር ወደ አመያ ሲሄድ brother አየውና ሮቤል እዚህ ድረስ እየመጣ ነው እኛን ሳያየን የሚመለሰው፣ እኛ እሱ ጋር ውሰጂን ብለን አንቺን የምናስጨንቅሽ እሱ እዚህ ድረስ እየመጣ እኛን ሳያየን ይመለሳል። ስለዚህ ከዚህ በኋላ አናስጨንቅሽም ብሎ ነው እሱም በቃ በሱ ነው በዛ ምክንያት ነው የተቆራረጥ ነው የተራራቅ ነው።
ከዛ ወደ 10 ሳልፍ ወሊሶ ላይ ተገናኘን። በቃ የሆነ የአባትነት ፍቅሩን እያሳየኝ ነበረ። ጎንደር ዩኒቨርሲቲ ሲደርሰኝ ለምንድን ነው መቀሌ ያልሞላሽው ይለኝ ነበር። ከዛ አይ ሞልቼ ነበር ስላልሰጠኝ ነው፣ ውጤት ስላልሰጠኝ ነው። አንደኛ ላይ ነበር መቀሌን የሞላሁት።
እንድትገናኙ ማለት ነው አይደለም?
ነበረ። በፊት ላይም ጠይቀው ነበር፣ እህት ወንድሞች አሉኝ አይደለ አስተዋውቀን ስለው ቆይ ፈተናሽን ጨርሺ፣ ቆይ እንደዚህ ሁኚ ምክንያት እየፈጠረ እምቢ አለኝ። ከዛ በኋላ እኔም እፈራው ስለነበር አይናገርም፣ በቃ የሆነ ዝምተኛ ሰው ነውና እፈራው ስለነበር መላልሼ አልጠየቅኩትም። በዛ ጎንደር ሄድኩኝ። ጎንደርም እያለሁ በጣም ይደውልልኝ ነበረ። በመሀል እንግዲህ
አሁን ያሳዝናል። ያው እንግዲህ ግን በጣም ትልቁ ነገር የሚመስለኝ ከዚህ በኋላ ሄኖክም ጎበዝ ተማሪ ነው በጣም፣ እና አባቴን ባላገኝ እንኳን እህት ወንድሞቼን ሲል ነበረ። በጣም ስትፈላለጉ የነበራችሁ ሰዎች ናችሁ ዛሬ የተገናኛችሁት። ዳናይት ለሄኖክ በጣም ታስፈልጊዋለሽ፣ ታበረችዋለሽ። ሁለታችሁም በደንብ ትደጋገፋላችሁ ከዚህ በኋላ ዋናው ነገር እሱ ነው እና ደስ ይላል መገናኘታችሁ። በብዙ መንገድ ታስፈልጊዋለሽ፣ በብዙ መንገድ ያስፈልግሻል። ሄኖክ ከዚህ በኋላ የሚደግፈው ሰው ጎበዝ እህት አግኝቷልና ይሄ ደስ የሚል ነገር ነው።
በጣም
ሀዘናችንን እዚህ ጋር እናብቃ ብዬ ነው። ስለዚህ በደንብ ተደጋገፉ። ከዚህ በኋላ በደንብ ትጠያየቃላችሁ።
አለ
አዎ
አለውልህ አለውልሽ ትባባላላችሁ ከዚህ በኋላ።
ታላቅ ወንድምየው አሁን በአጋጣሚ ችግር እንትን ወጣ ብሎ ለስራ ወጣ ብሎ ነው እንጂ እኔ በአጋጣሚ ስለወጣሁኝ እናንተ ደግሞ ይሄ ልጅ መጥቶ እንትን ብሎ ከሚመለስ እናንተ ሂዶ እኔ ከእንትን ውጭም ፈልጌ ያገኘዋለሁ፣ ከሚዲያ ውጭም ፈልጌ ያገኘዋለሁ። እናንተ ከተዋወቃችሁ ደግሞ እሱን የማግኘት እድሌም ይቀላል እና እናንተ ሂዱ ብሎ እኛን እንትን ብሎ ነው፣ በስልክ ነው እንግዲህ እንትን ብለን እና በዚህ ነው እንግዲህ።
ሮቤል
እና ብዙ እሱን የሚያውቁ ሰዎች ደግሞ ካላዩን የሚያውቁ ሰዎች ደውለውልናል። እንደነ ጌታሁን አማረ፣ ሞላቸው አማረ፣ በቃ ድረሱ እናንተ በቃ ድረሱለት፣ እንደዚህ አይነት ልጅ እንትን ስላለ ድረሱለት ብሎ በቃ እሺ ብለን ሄኖክ ደግሞ ሂዱ እኔ ቤቱን እጠብቃለሁ፣ ወንድማችን ደግሞ ሮቤል ስለሌለ እኔ እጠብቃለሁ፣ እናንተ ሂዱና ድረሱ ብሎ በዛ ነው እንግዲህ።
የት ነው አሁን የምትኖሩት?
አመያ ከወሊሶ 30 ኪሎ ሜትር ነው።
አመያ የት አካባቢ አለ? መልካም። አዎ እሺ፣ ወሊሶ
ዳናይት ሴት ነሽ? ወሊሶ ነሽ? የዩኒቨርሲቲ ተማሪ ነሽ?
በጣም ጥሩ።
ደስ ይላል። ሄኖክዬ እንኳን ደስ ያለ።
ሄኖክ አዎ፣ አሁን አንተን ነው ደግሞ
አሁን ትንሽ ተረጋጋ።
አይዞህ።
እህቶች አገኘ፣ ወንድሞች አገኘ፣ እንደገና ሌላ እናት አገኘ።
አዎ
ከዚህ በኋላ ባለው ጊዜ እንግዲህ በጣም በብዙ ዘመድ ተከበህ አይዞህ የሚልህ አግኝተህ ነው የምትኖረው እና ከእናትህ ጭምር ማለት ነው። ይሄ ደስ ይላል አይደለ?
አዎ
አሁን ደግሞ አንተን እንስማ አይደለ? አይሻልም? እሺ።
ያው እነሱን በማግኘቴ ደስ ብሎኛል። ያው እንደ እናትም አሳድጋኛለች እሷ። ያው እነሱንም ማግኘት እፈልግ ነበር ከልጅነቴ ጀምሮ። እዚህ በቲቪ ሳያቸው ሲገናኙ ደስ ይለኝ ነበረ። አንድ ሰው ነው ይህንን ደግሞ ሊያደርግልኝ ያሳካልኝ። እና አመሰግናለሁ።
በጣም መልካም አክስት ነው ያለው። ያው ባለፈውም ፕሮግራሙ ላይ ታችኋል። ዛሬ ትውውቁ የቤተሰብ ትውውቅ ስለሆነ ደግሞ ከዚህ ወጥታችሁ በደንብ ደግሞ ትተዋወቃላችሁ።
በደንብ
አዎ አክስት ሀሳብ ካለች ደግሞ
ምን ተሰማህ
አዎ
እኔ ደስ ነው ያለኝ፣ በጣም በጣም ደስ ብሎኛል።
በሆነው ነገር?
እሱ ዘር ማግኘቱ ደስ ይለኛል።
እውነት ነው። ሲፈላለጉ ጸጊ እንዳልሽው ነው። በጣም ሲፈላለጉ የነበሩ ሰዎች ናቸው። እንግዲህ ይሄ መልካም አጋጣሚ ተፈጥሮ የተገናኛችሁት። ያው ሄኖክ እንደሰማኸው እነ ዳናዊትም በቀላል ህይወት አይደለም ያሳለፉት። እናታቸው ብዙ መስዋዕትነት ከፍለዋል። አንተም ደግሞ በጣም መልካም አክስት ላይ ነው፣ እናትህ በህይወት ባይኖሩም መልካም አክስት ላይ ነው ያለኸው ያደግከው።
እድለኛ ነህ።
እድለኛ ነህ፣ በጣም እድለኛ ነህ። ስለዚህ በሁሉም ቤተሰብ የተከፈለ ዋጋ አለ እና እንዲህ በቀላል የሚመጣ ነገር አይደለም። ለዚህ ነው ቤተሰብ በአንድ ቦታ የማይኖር ከሆነ ወይ በተለያየ ሁኔታ ውስጥ የሚወለዱ ልጆች የየራሳቸው የሆነ የሚከፈልላቸው ዋጋ አለ። እዚህም ቤተሰብ የተከፈለ ዋጋ አለ፣ እዚህም ቤተሰብ የተከፈለ ዋጋ አለ፣ ሌላም ደግሞ ሌላም ቤተሰብ ላይ የተከፈለ ዋጋ አለ። ግን ትልቁ ነገር ጊዜው ደርሶ ቀኑ ሆኖ ደግሞ ይሄ ቤተሰብ እንደገና መገናኘታችሁ ነው። አንዳችሁ ለአንዳችሁ በጣም ታስፈልጋላችሁ ከዚህ በኋላ።
ጎበዝ እህት አለች ከዚህ በኋላ።
በጣም መልካም። አንድ እንግዳ አለ፣ የሄኖክ ጓደኛ ይመስለኛል። እስቲ ይምጣና ሄኖክ ታስተዋውቀናል አይሻልም? መልካም እንቀበለው። ጤና ይስጥልን። እናመሰግናለን። እንኳን መጣህልን። አረፍ በሉ። እናመሰግናለን። አሁን ሄኖክ ነው የሚያስተዋውቀን።
አዎ ሄኖክ አስተዋውቀን እስኪ።
ማን ነው?
ስሙ መልኬ ብዬ ነው የምጠራው እና ከልጅነቴ ጀምሮ ከህፃን እያለሁ ነበር የሚያውቀኝ። ያው እሱ ጋር ነው ያደግኩትም። በቃ በአጠቃላይ መርካቶ አመዴና መሀል አዳራሽ ነው እና ይርጋ ኃይሌ ነው ያደግኩት እና ብዙ ሰው ነው የሚያውቀኝ። ያው እነሱ ናቸው ያሳደጉኝ ከእናቴ ጋር ማለት ነው።
ቅድም ጀምሮ አይንህን እያየህ ነበረ። በጣም ነው የሚወድህ። በጣም እንደዚህ አይነት ሰው አይጥፋ በህይወት ውስጥ አይደለ?
በጣም በጣም እውነት ነው።
በጣም በሄኖክ ስም ሆነን እናመሰግናለን። በእውነት በቤተሰቡ ስም ሆነን እንደ ሁሉ ሙሉ
ሁሉ ሙሉ። ከዚህ በፊት ከዚህ ኬኩን ከመቁረሳችን በፊት እንግዲህ ሀሳብ ይኖራቸዋል ብለን ስለምናስብ ነው። ምናልባት ወደ እርሱ
እኔ በዚህ አጋጣሚ አባቴ በህይወት ይኑር አይኑር አላቅም፣ ኩባ ነው። በደርግ ሰዓት ነው መሰለኝ ያኔ የመጣውና እኔ ያኔ ነው የተወለድኩት። አባቴን አላቀውም። በኤምባሲ እናቴን ስጭኝ ሲላት እምቢ አለችው እና እስካሁን አድራሻ ምንም የለኝም።
ስማቸው ማን ነው?
አውላንዶ ይባላል።
ኢትዮጵያዊ አይደሉም?
አይደለም፣
የኩባ ዜግነት ያላቸው ናቸው።
አውላንዶ ይባላል።
ፎቶግራፋቸው አለ
አለኛው።
አውላንዶ ማ?
የአባቱን ስም አላውቅም።
ሚስተር አውላንዶ።
አዎ አውላንዶ።
ስለዚህ ኩባ ነው ያሉት።
ኩባ ነው አዎ ያለው።
ከቅዳሜ ከሰዓት በቀጥታ ወደ ኩባ ሃቫና። ሚስተር አውላንዶ እርሶም ይፈልጋሉ። ልጆ በጣም መልካም ልጅ። አይታወቅም። ለምን ይሄ ሁሉም ዓለም ላይ ያለ ሰው ስለሆነ የሚያየው ደግሞ ኩባ ከኢትዮጵያ ጋር በጣም ሰፊ ግንኙነት ያላት ስለሆነ ኩባም የተማሩ ልጆች ስላሉ እርስ በርስ የመተዋወቅ እድል አለ። መልካም።
እሺ
እንግዲህ ይህንን መልካም ነገር ላደረገልን አምላክ በመጀመሪያ ደረጃ እግዚአብሔርን አመሰግነዋለሁ። በሁለተኛ ደረጃ እናንተ እንደዚህ የተጠፋፉትን ሳይገናኙ በአንዳንድ ምክንያቶች የተለያዩትን ሰዎች እየሰበሰባችሁ ለምታገናኙ ሰዎች እኔ ኢቢኤስ የእናንተን ፕሮግራም እንግዲህ በእውነት በጣም ነው እያለቀስኩ ነው ሁሌም እንትን የምለው እና እናንተን እግዚአብሔር እድሜና ጤና ሰጥቶ ሰላም ሰጥቷችሁ በፍቅር እንዲሁ መልካም ነገር እየሰራችሁ እንድትኖሩ ያድርግልን።
አሜን።
በጣም እናመሰግናለን። በዚህ አጋጣሚ እኛም በኢቢኤስ ቴሌቪዥን ስም ማመስገን የምንወደው ሰው አለ። ተረፈ ደሳለኝ ይባላል። የወሊሶ ከተማ ነዋሪ ነው። እንደሰማነው የአቶ ካላዩ የቅርብ ጓደኛ ነው። ስለዚህ አቶ ተረፈ ደሳለኝ በወሊሶ ከተማ የሚኖሩ ምስጋናችን ከኢቢኤስ ቴሌቪዥን የደረሰው ይህንን ቤተሰብ እንዲገናኝ ምክንያት ስለሆኑ በድጋሚ እናመሰግናለን። መልካም ዘጌ እንቀጥላለን አሁን።
ስለዚህ አሁን ወደ ኬክ መቁረሱ ብንሄድ ይሻላል አይደለ? ዳናይት፣ ሄኖክ እንግዲህ አንድ ላይ ይዛችሁ
መልካም። ሄኖክና ዳናይት ይቁረሱ አይሻልም? ቤተሰቡን በመወከል በጣም ያ ያ ያ
ቤተሰቡን በመወከል ተሳካልህ ዛሬ።
በጣም ጥሩ ነው። በጣም ጥሩ ነው። በጣም ጥሩ ነው። አቀዳደም
ለዮኒ አንዴ
ሻምፓኝ በባህሪ ምን ይወዳል? ጽጌ ጭብጨባ ይወዳል።
ጭብጨባ
ለደስታችን ወደ እሳቸው፣ ወደ እሳቸው። እንኳን ደስ ያላቸው።
ሰላም፣ እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business እዚህ ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ከአሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን። እንዳያመልጣችሁ።